ሰላም እንደምን ከረማችሁ? ሳምንቱ እንዴት ነበር? ካሳሁን ነኝ። ባለፈው ሰዎች ከእግዚአብሔር ጋር ሲጣበቁ ከሰዎች እንዴት የእግዚአብሔር ሕይወት ከእግዚአብሔር የእግዚአብሔር ሕይወት እንዴት ወደ ሰዎች እንደሚፈስ በግንድና በቅርንጫፍ ምሳሌ ጌታችን ኢየሱስ ክርስቶስ እንዳስተማረው፣ እንዲሁም ደግሞ ገላትያ ምዕራፍ 5 ቁጥር 22 ላይ ይሄው ሕይወት የመንፈስ ቅዱስ ፍሬ ሆኖ እንዴት እንደተዘረዘረና እንደተገለጠ አብረን ለማየት ሞክረናል። በገላትያ ምዕራፍ 5 ቁጥር 22 ላይ ፍቅርን፣ ደስታን እና ሰላምን በእነዚህ ዙሪያ ላይ እነዚህ የእግዚአብሔር ሕይወቶች እንደሆኑ፣ ከእግዚአብሔር ብቻ የሚገኙ፣ ከእግዚአብሔር ብቻ የሚመነጩ፣ ከሌላ ቦታ ልናገኝ እንደማንችል ለማየት ሞክረናል። ሐዋርያ ጳውሎስ ለገላትያ አማኞች ይህንን ደብዳቤ ሲጽፍ በገላትያ አማኞች ሕይወት ውስጥ ሁለት ነገር ነው የሚያየው። በሕይወታቸው ውስጥ ኃጢአታዊ ባህሪ ወይም ኃጢአታዊ ተፈጥሮና መንፈስ ቅዱስን በውስጣቸው ያያል። ኃጢአታዊ ተፈጥሮ ወይም ኃጢአታዊ ባህሪ ቀደም ሲል የነበራቸው ነው፣ በውድቀት የመጣውን ነው። መንፈስ ቅዱስን ደግሞ ያገኙት ጌታ ኢየሱስ ክርስቶስን ሲቀበሉት ነው። ዳግመኛ ሲወለዱና ጌታን መከተል ሲጀምሩ መንፈስ ቅዱስን ተቀብለውና ሁለት ነገር በውስጣቸው አለ። ከቁጥር 22 በላይ ስለዛ ስለ ኃጢአታዊ ባህሪያቸው ወይም ደግሞ በተፈጥሮ በውስጣቸው ስላለው ኃጢአት ነው የሚዘረዝረው። ይሄ ነው የስጋ ስራ ብሎ የሚለው እሱን ነው። ቁጥር 22 ላይ ደግሞ በውስጣቸው ባለው በመንፈስ ቅዱስ አማካኝነት በውስጣቸው ስለሚፈሰው የእግዚአብሔር ሕይወት ወይም ደግሞ የመንፈስ ቅዱስን ፍሬ ነው የሚያሳያቸው። የመንፈስ ቅዱስ ፍሬ በሕይወታቸው ሲበዛ ኃጢአታዊ ተፈጥሮ ወይም ኃጢአታዊ ባህሪ እየከሰመ ነው የሚሄደው፣ እየሞተ ነው የሚሄደው። ልክ በጨለማ ውስጥ ብርሃን ስታበሩ ጨለማው ያለምንም ድርድር ለቆ እንደሚሄድ፣ ጥላቻ ለፍቅር ጥሎ እንደሚሄድ፣ ሐዘን ለደስታ ለቆ እንደሚሄድ፣ ጭንቀት ለሰላም ለቆ እንደሚሄድ ማለት ነው። ሰዎች የመንፈስ ቅዱስን ሕይወት ሲለማመዱ በውስጣቸው የነበረውን የኃጢአት ልምምድ እየካዱት ነው የሚሄዱት፣ እያስወገዱት ነው የሚሄዱት፣ ከውስጣቸው እየከሰመ ነው የሚሄደው። ለዚህ ነው የመንፈስ ቅዱስ ፍሬ በዚህ መልክ እንዲረዱት ሐዋርያ ጳውሎስ ለገላትያ ሰዎች የሚጽፈው ለዚህ ነው። ሰው ሲፈጠር ከጥላቻ አልተሰራም። ሰው ሲፈጠር ከሐዘን አልተሰራም። ሰው ሲፈጠር ከጭንቀት አልተሰራም። የሰው መልክ ጭንቀት አይደለም። የሰው መልክ ሐዘን አይደለም። የሰው መልክ ጥላቻ አይደለም። በዘፍጥረት ምዕራፍ 1 ቁጥር 27 ላይ የሰው መልክ ፍቅር ነው። የሰው መልክ ደስታ ነው። የሰው መልክ ሰላም ነው። ስለዚህ እግረ መንገድ በሚመስል መልኩ እንዴት የገላትያ ሰዎች በመንፈስ ቅዱስ አማካኝነት ሕይወታቸው ወደ ቀድሞ እንደሚመለስ፣ እንዴት ሕይወታቸው እንደሚታደስም ነው እየነገራቸው ያለው። የእግዚአብሔር ሕይወት ወደኛ ሲፈስ ሕይወታችን ይታደሳል፣ ሕይወታችን ይለወጣል። ቀድሞ ወደ ነበረው ፍቅር፣ ቀድሞ ወደ ነበረው ደስታ፣ ቀድሞ ወደ ነበረው ሰላም እንመለሳለን ማለት ነው። ዛሬ አብረን የምናየው አራተኛውን ነጥብ ነው። ፍቅር፣ ደስታ፣ ሰላም። አራተኛ ላይ ያለው ትዕግስት ነው። ትዕግስት የእግዚአብሔር ባህሪ ነው። አስደናቂ የሆነ የእግዚአብሔር ባህሪ፣ መለኮታዊ ባህሪ ነው ትዕግስት። ዘኍልቍ ምዕራፍ 14 ቁጥር 17 18 ላይ ሙሴ እግዚአብሔርን እንደዚህ ይለዋል። እግዚአብሔር ታጋሽ ምሕረቱ የበዛ ይለዋል። እግዚአብሔር ታጋሽ ነው፣ ምሕረቱ ብዙ ነው። የእግዚአብሔርን ትዕግስት የሚያብራራው እግዚአብሔር ሙሴ በመራቸው እስራኤላውያን ላይ ባሳየው ርኅራሄና ምሕረት ነው። የእግዚአብሔር ርኅራሄና ምሕረት፣ የእግዚአብሔር ይቅርታ፣ የእግዚአብሔር ፍቅር የሚያሳየው የእግዚአብሔርን ትዕግስት ነው። እግዚአብሔር ፍጹም ጻድቅ አምላክ ነው። የእስራኤል ሕዝብ ግን እጅግ በጣም አስቸጋሪ ሕዝብ ነው። ስለዚህ ሙሴ ይህንን የእግዚአብሔርን ባህሪ ስለሚያውቅ እግዚአብሔር በጣም ታጋሽ ስለሆነ ለእስራኤል ሕዝብ ራራላቸው፣ ምሕረቱን አበዛላቸው። የሚታገስ ስለሆነ በሰዎቹ ላይ በምሕረቱና በርኅራኄው ትዕግስቱን ገለጠ።
ይላል። ዮናስ ትንቢተ ዮናስ ምዕራፍ 4 ቁጥር 2 ላይ ደግሞ ዮናስ የእግዚአብሔርን አስደናቂ ምሕረትና ርኅራኄ ያየው በራሱና በነነዌ ሕዝብ ላይ ነው። በራሱ ላይ እንዴት አየ ብትሉኝ፣ ዮናስ ነቢይ ነው። እግዚአብሔር ወደ ነነዌ ሂድና ንስሐ እንዲገቡ ንገርልኝ ሲል እሱ ግን እምቢ ብሎ አምጾ ወደ ተርሴስ ሲሄድ እግዚአብሔር የራሱ ጉዳይ ብሎ አልለቀቀውም። ለዚህ ነው ዮናስ ይቅር ባይ ታጋሽ ምሕረቱም የበዛ ይላል። እግዚአብሔር ይቅር ባይለው፣ እግዚአብሔር ባይራራለት፣ እግዚአብሔር ምሕረት ባይደርግለት ኖሮ ዮናስ ይጠፋ ነበር። ነገር ግን እግዚአብሔር ምሕረት አደረገለትና እግዚአብሔር ታገሰውና ወደ አገልግሎት መለሰው። ዮናስ ወደ አገልግሎት፣ ወደ ነቢይነት አገልግሎት የሚመለስ ሰው አልነበረም። እግዚአብሔር ባይታገሰው ኖሮ። የእግዚአብሔር ትዕግስት እንደዚህ አይነት ሰዎችን ሁሉ የሚችል ነው። የነነዌ ሕዝብ እጅግ በጣም አስቸጋሪ ሕዝብ ነው። አመፀኛ ሕዝብ ነው። ጨካኝ ሕዝብ ነው። እስራኤልን ብዙ የበደለ ሕዝብ ነው። ነፍሰ ገዳይ የሆነ ሕዝብ ነው። ለዚህ ሕዝብ እኔ ምሕረት ማድረግ ይቅርታ ማድረግ እፈልጋለሁ ሲል እግዚአብሔር ምን ያህል ታጋሽ እንደሆነ፣ ሕዝቡን የበደለ፣ ሕዝቡን የገደለ፣ የሕዝቡን እርሻ ያወደመን ሕዝብ እምራለሁ፣ ለዚህ ሕዝብ ይቅርታ አደርጋለሁ ሲል ዮናስ በጣም ተደንቆ ነው። እግዚአብሔር ታጋሽ ምሕረቱም የበዛ። ታጋሽነቱን የሚያብራሩት ርኅራሄና ምሕረቱ ነው። የእግዚአብሔርን ርኅራሄና ምሕረት ስታዩ እግዚአብሔር ምን ያህል ታጋሽ እንደሆነ ነው የምታየው። ምክንያቱም እግዚአብሔር ፍጹም ጻድቅ ነው። ነገር ግን ምሕረት በማድረግ የጸና ነው። ይቅርታ በማድረግ የጸና ነው። ሰዎች ሲያስቸግሩት፣ ሰዎች ሲበድሉት በትዕግስት ይጸናል። ትዕግስት ማለት መጽናት ማለት ነው። የሚታገስ ሰው የሚጸና ሰው ነው። ስለዚህ ልክ በእግዚአብሔር ትዕግስት ሕይወታችን ሲሞላ፣ የእግዚአብሔርን ትዕግስት ከእግዚአብሔር ከመንፈስ ቅዱስ ስናገኝ እንጸናለን። ያዕቆብ ምዕራፍ 5 ቁጥር 11 ላይ እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን ይላል ያዕቆብ። በትዕግስት የጸኑትን ብፁዓን እንላቸዋለን። በመከራ ውስጥ የጸኑትን፣ በፈተና ውስጥ የጸኑትን፣ በችግር ውስጥ የጸኑትን፣ የቆሙትን እነሱን ምን እንላቸዋለን? ብፁዓን እንላቸዋለን። መከራ ሲመጣ፣ ፈተና ሲመጣ፣ ችግር ሲመጣ እግዚአብሔር አፍቃሪ አባቴ ነው፣ በሕይወቴ እቅድ ስላለው ነው፣ የልጁን መልክ በእኔ ውስጥ ለመስራት ነው፣ ከዚህ የተሻለ በእኔ ሊሰራ ነው፣ እኔ ሊቀርጽ ነው። እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩ ነገር ሁሉ ተያይዞ ለበጎ ነው እንደሚለው ማለት ነው። ይሄ ነገር ለበጎ ነው የመጣው። እግዚአብሔር እያወቀ ነው። እግዚአብሔር እያየ ነው የመጣው። እግዚአብሔር ስለሚወደኝ የሚጎዳኝን ነገር ወደ እኔ አያመጣም ብሎ እግዚአብሔርን እያመሰገነ መከራን የሚቀበል ሰው እሱ የጸና ሰው ነው። እሱ በመከራ የጸና ሰው ነው። እሱ ማለት ታጋሽ ማለት ነው። ይሄ የእግዚአብሔር ባህሪ ነው። እንዲህ አይነት ትዕግስት ያለው ሰው፣ እንዲህ አይነት ትዕግስት በሰው ሕይወት ውስጥ የሚለመልመው የሚበዛው፣ እንዲህ አይነት ልብ ሰው የሚኖረው ከእግዚአብሔር ጋር ሲጣበቅ ብቻ ነው። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል ይላል ያዕቆብ። ኢዮብ ያ ሁሉ መከራና ፈተና ሲደርስበት፣ ያ ሁሉ እንግልት ሲደርስበት የስንፍና ንግግር አልተናገረም፣ አላጉረመረመም፣ ጸና። እግዚአብሔርም በኋላ ላይ እንዴት አድርጎ እንደባረከው፣ እንዴት የእግዚአብሔር መልካምነት እንደበዛለት እዩ ነው የሚለው ያዕቆብ። ኢዮብ ስለ ጸና ነው ነው። ኢዮብ እግዚአብሔርን በማመስገኑ ባይቀጥል ኖሮ፣ ኢዮብ ስፍራውን ባይጠብቅ ኖሮ ኋላ ላይ የእግዚአብሔርን መልካምነት በዛ መልክ አያይም ነበር። ስለ ጸና ስለታገሰ ግን እግዚአብሔር ባረከው። የእግዚአብሔርን መልካምነት፣ የእግዚአብሔርን በጎነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ርኅራሄ፣ የእግዚአብሔርን ፍቅር አየ በሕይወቱ። ስለዚህ የሚታገስ ሰው፣ የሚጸና ሰው ይሄ ችግር፣ ይሄ መከራ፣ ይሄ ፈተና ወደ እኔ የመጣው ለበጎ ነው፣ እግዚአብሔር በሕይወቴ እየሰራ ያለው ስራ አለ የሚል ሰው ልክ እንደ ኢዮብ ኋላ ላይ እግዚአብሔር ብድራቱን ይከፍለዋል፣ እግዚአብሔር ይሸልመዋል፣ እግዚአብሔር ይባርከዋል። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 6 ላይ በእምነታችሁ ላይ በጎነትን፣ በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛትን፣ ራስን በመግዛት ላይ ጽናትን ጨምሩ ይላል። የሚጸና ሰው፣ በሕይወቱ የሚጸና ሰው ከጽናት ቀጥሎ እግዚአብሔርን መምሰልን ጨምሩ ነው የሚለው፣ መንፈሳዊነትን ጨምሩ ይላል። የሚታገስ ሰው የእግዚአብሔር መልክ እንዲይዝ እድል ያገኛል። መንፈሳዊ የመሆን እድልን ያገኛል። የሚጸና ሰው፣ በመከራ ውስጥ የሚጸና ሰው፣ በፈተና ውስጥ የሚጸና ሰው፣ በችግር ውስጥ የሚጸና ሰው፣ የሚታገስ ሰው ልክ ገበሬ ክረምት ላይ እህል ይዘራል። ቤቱ ያለውን እህል በሙሉ ወጥቶ አውጥቶ እርሻ ላይ ይደፋል። ከዛ በኋላ በጣም ብዙ አስቸጋሪ ሁኔታዎችን ያሳልፋል። ያ እህል ከ6 ወር በኋላ ደርሶ እስኪጠቀም ወይም እስኪያገኝ ድረስ። ነገር ግን ይታገሳል። ገና ብቅ ስትል ቆርጦ አይበላው። እስክታፈራ፣ እስክትደርቅ፣ ዘር እስክታፈራ ድረስ ይታገሳታል፣ ይጠብቃል እንጂ በ3 ወር ሄዶ ቆፍሮ አያወጣም፣ ወይም ደግሞ 3 ወር ሄዶ አያጭድም። 6 ወር ታግሶ ግን በረከትን ያጭዳል። አማኝ እንደዚህ ነው። ይታገሳል፣ ይጸናል፣ መጨረሻ ላይ ግን በረከትን ያጭዳል። ስለዚህ እንዲህ አይነትን ህይወት ከእግዚአብሔር ለማግኘት ከእግዚአብሔር ጋር መጣበቅ፣ በጸሎት መትጋት፣ በጸሎት መጽናት፣ የእግዚአብሔርን ቃል በመታዘዝ መጽናት ያስፈልጋል። የሚታገስ ሰው፣ የሚጸና ሰው ራሱን ያስቀጥላል፣ ቤተሰቡን ያስቀጥላል፣ ተቋሙን ያስቀጥላል፣ ሀገሩን ያስቀጥላል። የማይታገስ ሰው ግን ነገሮችን አያስቀጥልም። ራሱን መቀጠል አይችልም። ብዙ ሰዎች ህይወታቸውን የሚጎዱት፣ ቤተሰባቸውን የሚበትኑት፣ ተቋማቸውን የሚበትኑት፣ ሀገር የሚረብሹት መታገስ አቅቷቸው ነው። በትዕግስት መጽናት አቅቷቸው ነው። ሰው በእግዚአብሔር ትዕግስት ህይወቱ ሲባረክ በሁሉ አቅጣጫ ጽኑ ይሆናል፣ ይጸናል። ስለዚህ ፍቅር በሱ ውስጥ ይቀጥላል፣ ደስታ በሱ ውስጥ ይቀጥላል፣ ሰላም በሱ ውስጥ ይቀጥላል፣ ጸሎትን ይቀጥላል፣ ለእግዚአብሔር መታዘዝን ይቀጥላል፣ አገልግሎትን ይቀጥላል፣ ሁሉም ነገር ያስቀጥላል የሚጸና ሰው። እንዲህ አድርጎ የሚያስቀጥል ሰው ደግሞ በህይወቱ መጨረሻ ላይ በረከትን ያጭዳል። ስለዚህ በትዕግስት ልንጸና ይገባል። በትዕግስት ለመጽናት ደግሞ ከመንፈስ ቅዱስ ይሄንን ህይወት ለመቅዳት ሁልጊዜ ከመንፈስ ቅዱስ ጋር የተቆራኘ ህይወት ሊኖረን ይገባል። ይሄንን በመለማመድ በህይወታችን የትዕግስት ባህሪ እንዲያድግ ሁልጊዜ በመጸለይ፣ የእግዚአብሔርን ቃል በማጥናት፣ ሁል ጊዜ የተሰጠን ኃላፊነት በታማኝነት በመወጣት እንድንተጋ አሳስባለሁ። ለዛሬ መልእክቴን እዚህ ላይ ያበቃለሁ። በሚቀጥለው ጊዜ ደግሞ ቀሪዎቹን አብረን እናያለን። እስከዛ ድረስ ሰላም ሁኑልኝ። አመሰግናለሁ። ቻው።